አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም እያለሁ ሰላማችሁ ብዝት ይበልልኝ። በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ ይጠብቀን። ያ ረብ። እንግዲህ ሀገራችን ላይ ያለውን ነገር አላህ ተብሪድ ያድርገው። ተብሪድ ሲሆን ጥሩ ነው ማለት ነው። ኢንሻአላህ ሀገራችንን ሰላም እንደሚሆንልን ተስፋ አለን። ቤተሰብንም ሰላም ያደርግልን ማለት ነው። ቤተሰብ ሰላም ሲሆን፣ አገር ሰላም ሲሆን እኛም ሰላም እንሆናለን። ሰላም እንቅልፍ ትተኛላችሁ ማለት ነው። ሀባቢ እንዴት ናችሁ? ደህና ናችሁ ወይ? ቤተሰብስ እንዴት ነው? ትደውላላችሁ ወይ? አገርን ሰላም እንዲያደርግልን ዱዓ አድርጉ ማለት ነው። ዛሬ አቡበክር አህመድና ሀሩን ሜዳ በገጻቸው ላይ እንዳሰፈሩት የመጅለሱ ቢሮ በሚቀጥለው ሳምንት ጠቅላይ ጉባኤ ለመረጠው ጊዜያዊ የመጅለስ አመራር ተላልፎ ይሰጣል ብለው እንደሚጠብቁ ኡስታዝ አቡበክር አህመድ ገለጹ። ሀሩን ሚዲያ ሰኔ 19 2014። ኡስታዝ አቡበክር አህመድ በዛሬው ዕለት በአውሊያ፣ በኦዶች፣ በጎዳና ላይ ይፍጠር እንዲሁም በዓለም አቀፍ የቁርአን ውድድር በተለያዩ ዝግጅቶች ላይ አስተዋጽኦ ላበረከቱ ወጣቶች የምስጋና ዝግጅት እንዲሁም ወቅታዊ የመጅሊስ ጉዳይ ግንዛቤ የመፍጠሩ መድረክ ላይ ንግግር ያደረጉ ሲሆን በተለይ በመጅለሱ ጉዳይ ጠንካራ መልእክቶችን አስተላልፈዋል። ኡስታዝ አቡበክር አህመድ በንግግራቸው የመጅለሱ ቢሮ በሚቀጥለው ሳምንታት ጠቅላይ ጉባኤ ለመረጠው ጊዜያዊ መጅለስ ተላልፎ ይሰጣል ብለው እንደሚጠብቁ ገልጸው ከሰሞኑ በጥቂቱ አህባሽ ቡድኖች የነበረው ህቱም አስመልክተው ትናንት በዚያ አውሬ ስርዓት የታገልናቸው ሙስሊሙን ለማክፈርና ደሙን ለማፍሰስ የሰሩ አህባሾች ዛሬ በአደባባይ ወጥተው ሊፈክሩ የሚችሉበት አቅም ፈጽሞ የላቸውም ብለዋል። ለሀገርም ሰላም ለሚጨነቁ ነው ለዚህ ጥቂት ጋጠወጦች ተሸክመን የኖርነው ሲሉም ገልጸዋል። ከቀድሞ መጅልሶች ጀርባ ያደፈጡት የጥቅም ሰንሰለት የፈጠሩት እነዚህ ጥቂቶች ወጣቶች ስለ መጅልስ የሚጠይቅን ሁሉ ወሃብያ እያሉ ስም እንደሚያጠፉ ገልጸው እንግዲያውም ህዝቡ የሚጠይቀውን ወሃብያ ናቸው የተባሉትን ሼክ መሐመድ ሳኒ የመሰረቱትን መጅልስ ነውና ለህዝቡ ሙስሊም ሲሉ ጠንካራ ንግግርም ተናግረዋል። የሀጃጆች እንግልት በተመለከተ ከሚቀጥለው ዓመት በኋላ መሰል መዝረክረኮች አይኖርም ሲሉም ገልጸዋል። በተለይ የሀጃጆች ብር ለመጅልስ ደግሞ መክፈያ የሚያደርጉ አካላትን በተመለከተ አሳፋሪ ሲሉ ገልጸዋቸዋል። በሚቀጥለው ጁምዓ ለወለጋ ዜጎቻችን በየመስጊዱ ድምፅ እንሆናለን ሲሉም የገለጹት ኡስታዝ አቡበክር አህመድ በግፍ የተገደሉ ወገኖቼ በአንድ ጉድጓድ ነው የተቀበሩትም ሲሉ ገልጸዋል። አዎ እያየናቸው በአንድ ጉድጓድም ተቀብረዋል። ሱብሃንአላህ፣ አላህ የራማቸው ጀነት ፈርዶስን ይወፍቃቸው። ከዚህ ቀደም ካለፈው በስርዓት ጋር በመሆኑ ሙስሊሙ በማሳሰርና ግፍ በመፈጸም የታወቁት ኡመር ኮምቦልቻ የሚባለው ሰው እዚች ሀገር ላይ አደገኛ ሆነው የሀባሽን አካሄድ ልታገስ የምታደርገውን ህገ ወጥ አካሄድ ባታቆም የሚጠብቅህ እስር ነው ተብሎ የነበረው ሲሆን ግለሰቡ ሙስሊም የሚፈጅ ተግባራዊ በማናለብኝነት በመቀጠሉ የተባለውን ይፈጸም ዘንድ እንፈልጋለን ሲሉም ገልጸዋል። በመጅለሱ ጉዳይ ጣልቃ የሚገቡ የሌላ እምነት ተከታዮችን በተመለከተ ሃይማኖት እስልምና የኛ ነው፣ ሙስሊሙ ጉዳይ ጣልቃ አትግቡ ሲሉም መልእክታቸውን አስተላልፈዋል። ሀሩን ሚዲያ በቴሌግራም ታገኙታላችሁ፣ በዩቱብም ታገኙታላችሁ። ኡስታዝ አቡበክር አህመድ እንግዲህ እንደዚህ ሲሉ በገጻቸው ላይ አስተላልፈዋል ማለት ነው። የመጅሊሱን ጉዳይ እንደገና ደግሞ በቁርአን ሀፊዝ ላይ እነዚህ በቁርአን ውድድር የተደረገው ላይ ወጣቶች በጣም አስተዋጽኦ አድርገው ነበረ። ወጣቶችን ለማመስገን ዝግጅት እናዘጋጃለን ሲሉም ተናግረዋል ማለት ነው። እና እንደዚህ ብለው አስተላልፈዋል። እንግዲህ አላህ ኸይር ነገር ይሻልን ማለት ነው። መጅለሱንም እንዲረጋጋ እነዚህም የተቀየሩት ሰዎች አላህ እንዲያሳምራቸው ጥሩ ዑለማ እንዲሆኑ ተስፋ እናደርጋለን። ግጥም አለኝ። ጎንደር ላይ ለተሰበሰቡት አራጅ አድርሱልኝ። አራጅ ነው ጎንደርም፣ አራጅ ነው ጎንደርም፣ ጎንደርም አፍ አውጥቶ ዛሬ ጎንደር አፍ አውጥቶ ዛሬ ሲቀባጥር አሻግሬ ያየሁት የሴራውን ምስጢር። ወላሂ በፍጹም እኛ እናምናችሁም፣ ጭካኔ እንጂ እናንተ እዝነት የላችሁም። ከድሮም ጀምሮ ከአፄ አያታችሁ የሙስሊም ጥላት ደም ወንጫፎች ናችሁ። አውሬነታችሁ ደጋግሞ አይተናል።
ሙስሊሙን ገላችሁ መቀበሪያ አጥተናል። በዲያቆን ስብሰባ፣ በካህናት ትዕዛዝ፣ በእምነት ጥላቻ፣ በአጼ አገዛዝ በሃይማኖታችሁ ሰዎችም መርጣችሁ በጎጃም በጎንደር ስንት ግፍ ሰራችሁ። በጎንደር በጎጃም ስንት ግፍ ሰራችሁ። ስንት ንብረት ጠፋ፣ ስንት ገደላችሁ። ወላሂ ጎንደሮች በግልጽ አውሬ ናችሁ። ወላሂ ጎንደሮች በግልጽ አውሬ ናችሁ። የአጼው አገዛዝ አለቃችሁም፣ ፊደል መቁጠር እንጂ አልተማራችሁም። አትለፍ አትለፍ እኛ አንሰማችሁም። አሸባሪ ናችሁ የእስላም ጥላቶች፣ ጨካኝ አረመኔ እዝነት የለሽ ከብቶች፣ ለቀብር የመጡ ሙስሊሞች ገዳዮች፣ የአምልኮ ቦታ መስጊዶች አቃጥላችሁ ዛሬም ፊልም መስራት ትፈልጋላችሁ። አሚራችሁ ሁሉ ፈቅዶ ይህን ካሰባችሁ የሰው አምሳል በጎች እናንተ እብድ ናችሁ። የሰው አምሳል በጎች እናንተ እብድ ናችሁ። የአጼው ዲቃላዎች ታድመው በአንድነት ሲያነፍስ ስሰማ ተገረምኩኝ የእውነት። ትናንት ጎንደር ላይ መስጊዱ ሲቃጠል፣ ሙስሊሙ ሲገደል፣ አጥሩ ሲገነጠል፣ የአጼው እርኩሶች ሙስሊም ሲያሸብሩ እነዚህ አውሬዎች ከቶ የት ነበሩ? እነዚህ አውሬዎች ከቶ የት ነበሩ? ጎንደር ላይ ሰው ደም አልፈሰሰበትም? የሙስሊሞች ንብረት አልወደመበትም? ቅዱስ መስጊዶችን አልነደደበትም? ጎንደር ላይ የዛኔ ተማሪ እውነት ግን የት ነበርክ? የዛኔ ተማሪው እውነት ግን የት ነበርክ? ዩኒቨርሲቲው የገቢ ተማሪ የአብነት አንቃቃኝ የፋኖ መስመራ ሲገድለኝ የኖረው ደነቀት ካንደራ ሲገለኝ የኖረው ዳናና ቀጥ ከደራ አስገረመኝ ዛሬ ሲሆን ተቆርቋሪ። በእምነት የገደልከኝ አንተ ነህ አውቃለሁ። ዛሬ አዛኝ ብትመስል እንዴት እምንሃለሁ? አመፀኛ ሰይጣን ቆማጣ ሱሪ ለባሽ፣ ሙስሊም አስለቅሶ ክርስቲያን አባሽ፣ የአጼዎች ግዛት ድጋሚ ለማምጣት አንተ እስላም እያለ ድጋሜ ለመቅጣት ሙስሊሙን እንዳይነቃ ሴራ እየሸረበ ማሩን እየቀማ እሬት እያቀረበ፣ ማሩን እየቀማ እሬት ያቀረበ፣ ምስኪኖች ገሎ ፎክሮ የሚያቅራራ የአንድ እምነት አንቃቂ ፋኖ ነው ደብተራ፣ ገዳም እየገባ የሆነው መነኩሴ የሙስሊም ጥላት ነው ያዘበነ ካሴ፣ የሙስሊም ጥላት ነው ያዘበነ ካሴ። ትናንትናም ነገም ሆነ ዛሬ የእስልምና ጥላት አራጅ ነው ጎንደሬ። በቃ አትነካኩኝ ተይ ግድ የለሽም። ምንም ነገር ብትይ ጎንደር አልሰማሽም። ምንም ነገር ብትይ ጎንደር አልሰማሽም። ሙስሊሙን በማጥቃት ፊርማ የሚፈርመው ከማን የባሰ አራጅ ጎንደር ነው። ከማንም የባሰ አራጅ ጎንደር ነው። ጎንደር ነው። ጎንደር ነው። ምንም ነገር ብትይ ጎንደር አላምንሽም። ሙስሊሙን በማጥቃት ፊርማ የሚፈርም ከማንም የባሰ አራጅ ነው ጎንደርም። ከማንም የባሰ አራጅ ነው ጎንደርም። ይሄ ለጎንደሬው አራጅ ነው። ያ ለጎንደሬው ሙስሊም ወገኖቻችን፣ መስጊዶቻችን፣ እህት ወንድሞቻችን የወደሙበት ያ ነው። አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ ይጠብቀን። ሰላማችሁ ይብዛ። Like፣ share በማድረግ ተባበሩኝ።